በዓለም ዙሪያ በተለያዩ ጊዜያት እጅን በአፍ የሚያስጭኑ፣ አለፍ ሲልም ይህም አለ እንዴ የሚያስብሉ አዳዲስና አስገራሚ ጉዳዮችን ይከሰታሉ። ለዛሬም በዚህ ሳምንት በዓለም ዙሪያ አስገራሚ ሆነው ያለፉ ጉዳዮችን ላስቃኛችሁ። አብራችሁን ቆዩ።
Anger among fellow transportation system users and, quote, frustrates congestion.
በመጀመሪያ የመረጥኩላችሁ አስገራሚ ጉዳይ ወደ ዋሽንግተን ይወስደናል። የትራፊክ መጨናነቅ ጎልቶ በሚታይባቸው ሰዓታት ዋሽንግተንን ጨምሮ በበለጸጉት ሀገራት ከተሞች ተግባራዊ የሚደረግ የ HOV መስመር ሕግ አለ። ሕጉም ከፍተኛ የትራፊክ መጨናነቅ በሚኖርበት ሰዓት የግል ተሽከርካሪዎች ሁለትና ከዚያ በላይ ሰው ካሳፈሩ ከትራፊክ መጨናነቅ ውጭ የሆነ መንገድ እንዲጠቀሙ የሚያደርግ አሰራር ነው። አንዳንድ ከተሞች ይህንን መንገድ ለመጠቀም ክፍያም ይጠይቃሉ። በዋሽንግተን ለዚህ ዓላማ የሚውል የ HOV መንገድ ላይ በፍጥነት በማሽከርከሯ የተከሰሰ ሹፌር መንገዱን ለመጠቀም የፈጠረችው ዘዴ ግርምት የሚጭር ሆኗል። ጉድና ጅራት ከበስተኋላ እንዲሉ ከሹፌሯ ውጪ ባለው ተጨማሪ ሰው መጫን የሚያስገድደውን ሕግን ለማሟላት አሻንጉሊቷን አለባብሳና አሳምራ ሰው አስመስላ ካሜራውን መሸወድ ብትችልም ከተፈቀደው ፍጥነት በላይ በማሽከርከሯ ትራፊክ ሲይዛት መንገዱን ለመጠቀም የማትችል ሆና ተገኝታለች። መንገዱን የሚቆጣጠረውን ካሜራ ለመሸወድ ይህን መሰል ተግባራት የሚያደርጉ ቀላል የማይባል ቁጥር ያላቸው ሰዎች ስለመሆናቸው መረጃዎች ይጠቁማሉ። ወደ ሌላኛው ጉዳያችን አመራ። የዳይኖሰር አጽም በጨረታ 44.6 ሚሊዮን ዶላር አወጣ ቢባል ማን ያምናል? በኒውዮርክ ሶቶቤ በተሰኘ ጨረታ ግን ግዙፍ የዳይኖሰር አጽም በ44.6 ሚሊዮን ዶላር ለሽያጭ በቅቷል። ቅጽል ስሙ አፔክስ የተሰኘው ዳይኖሰሩ 11 ጫማ ማለትም 3.4 ሜትር ቁመትና 27 ጫማ ርዝመት ያለው ሲሆን የተሟላ አጽም ሆኖ መገኘቱ እስከዛሬ ከተገኙት አጽሞች የተሻለ ዋጋ እንዲያገኝ አድርጎታል። የአፔክስ መገኛውና የሕይወት ቆይታው በአሜሪካ የነበረ ቢሆንም ጨረታውን ያሸነፈው ሰው ግን ማንነቱ አልታወቀም። እንግዲህ አጽሙ በጨረታ ምክንያት ከትውልድ አገሩ ይርቅ ይሆን የሚለው ጥያቄ ከባለቤቱ ድብቅ ማንነት ጋር የተደበቀ ጉዳይ ሆኗል። ዳይኖሰሩ ከ150 ሚሊዮን ዓመታት በፊት በጁራሲክ ዘመን የነበረ እንደሆነ ይነገርለታል። ይህ ለረጅም ዓመታት ያስቆጠረው የዳይኖሰሩ አጽም ነው እንግዲህ በ44.6 ሚሊዮን ዶላር ጨረታ የቀረበው። የአፔክስ አጽም በፈረንጆቹ 2022 በምዕራብ አሜሪካ ኮሎራዶ ግዛት አቅራቢያ የተገኘ ነው። በ2020 ቴራኖሳውረስ ሬክስ የተሰኘ የዳይኖሰር ቅሪተ አካል 31.8 ሚሊዮን ዶላር የተሸጠ ሲሆን የአፔክስ ሽያጭ 40% ጭማሪ አሳይቷል። አሁን ደግሞ ወደ ጃፓን አቀና። በርካታ ተማሪዎች Ghost Pepper chips ን ከተመገቡ በኋላ ወደ ሆስፒታል መግባታቸው ሌላኛው አስገራሚ ጉዳያችን ነው። በቶኪዮ ወደ 14 የሚደርሱ የሁለተኛ ደረጃ ተማሪዎች Ghost Pepper chips ን ተጋርተው ከተመገቡ በኋላ ለሆድ ህመም፣ ማቅለሽለሽና ለከፍተኛ የአፍ መቃጠል ተዳርገው ነው ሆስፒታል የገቡት። በዓለም እጅግ አቃጣይ የሆነው ይህ ቺፕስ በርካታ ቅመማ ቅመምና የሚያቃጥል ቃሪያ የሚገባበት የዓለማችን አቃጣይ ቺፕስ ነው። ኦዲቲ ሴንትራል እንደዘገበው ከተማሪዎች መካከል የተወሰኑት ቺፕሱን እንደተመገቡ ወዲያውኑ በትምህርት ቤቱ ቅጥር ግቢ ወድቀው ተገኝተዋል። ኢሴዋማ ኮርፕ የተሰኘው የቺፕሱ አምራች ኩባንያ 18 Plus Curry Chips የሚል ስያሜ የተሰጠው ቺፕስ ከፍተኛ የደም ግፊትና የጨጓራ ህመም ያለባቸው ሰዎች በጭራሽ መመገብ እንደሌለባቸው ያስጠነቅቃል። ከ18 ዓመት በታች የሆኑ ታዳጊዎች እንዳይመገቡት ስለሚከለክል ተማሪዎቹ ሕግ አለማክበራቸው ነው ለአደጋ ያጋለጣቸው እንደማለት ነው። የቺፕሱ የማቃጠል ደረጃ በቃላት የሚገለጽ አለመሆኑ ይነገርለታል። እንግዲህ የቀበጡ ዕለት እንዲሉ ተማሪዎቹ እንደ ቀልድ ሞክረው ጉድ ሆነዋል። ቪዲዮውን ከወደዳችሁት like፣ ሐሳብ አስተያየታችሁን comment section ላይ ያጋሩን። ለብዙዎች እንዲደርስ share በማድረግ ይተባበሩ። ተመሳሳይ ቪዲዮዎች እንዲደርሶት ቻናሉን subscribe በማድረግ የደውል ምልክቷን ይጫኗል። የዛሬውን ድንቃ ድንቅ መረጃዎቻችን እነዚህ ነበሩ። በቀጣይ በሌሎች የዓለማችን ድንቃ ድንቅ መረጃዎች እስከምንገናኝ ሰላም ሰንብቱ።